በኢትዮጵያ የሰርግ ወቅት ላይ እንገኛለን። እዚህ በርካቶች ከተፈቃሪያቸው ጋር ጎጆ ለመመስረት በትዳር እየተጣመሩ ባሉበት ወቅት ደግሞ ከወደ ብራዚል አንድ ያልተለመደና አስደናቂ የፍቅር ታሪክ መሰማቱን ዴይሊ ሜል አስነብቧል። እንደ ዘገባው ብራዚላዊያኑ ጥንዶች በመካከላቸው ያለውን የዕድሜ ልዩነታቸውን መሰረት አድርጎ መተጫጨታቸው ያልተለመደ ነገር ቢሆንም ነገር ግን በመካከላቸው ያለው ፍቅር ጥብቅ ነው። የ66 ዓመቱ አፓሬሲዶ ዲአዝ ጃኮብ በአንድ እይታ ልቤን ሰረቀችው ሲሉ ነው ያፈቀሯቸውን የ106 ዓመቷን አረጋዊ ቫልዲሚራ ሮድሪጌዝን የሚገልጿቸው። በፈረንጆቹ 2014 ላይ የተገናኙት ሁለቱ ጥንዶች ዛሬ ላይ ፍቅራቸው አብቦ የዕድሜ ልዩነት ሳይገድባቸው ለመተጫጨት መብቃታቸው ብዙዎቹን አስደንቋል። የተዋወቅን ጊዜ ከእኔ በዕድሜ እንደምትበልጥ ገምቼ ነበር የሚሉት ጃኮብ ያ ግን ግድ እንደማይሰጣቸውና በዓለም ላይ ደስተኛ የሚያደርጋቸውን ነገር የ106 ዓመቷ አረጋዊት ፍቅረኛቸው ሮድሪጌዝ መሆናቸውን የተናገሩት። ተፈቃሪዋ የዕድሜ ባለጸጋ ቫልዲሚራም በዚህ ዓመታቸው ለመተጫጨት የበቁ ሰው እየተባሉ ይገኛሉ። ስለ ሁኔታው ሲናገሩም ጃኮብን በእጅጉ ወደዋለሁ፣ እርሱ በሞት ከተለየኝ እኔም እሞታለሁ በማለት ለእጮኛቸው ያላቸውን ጥልቅ ፍቅር ገልጸዋል። ፍቅር ይብዛልን ማለት ደግ አይሉም ታዲያ? ዘገባው የዴይሊ ሜል ነው።